አለይኩም ወራህመቱላሂ ወበረካቱ። ውድ የአሚና ቻናል ተከታታዮች እንዴት ናችሁ? አይ ዛሬ ምን እንደረሳው ብታዩ፣ በስንት ቀኔ ስሰራ ማለት ነው ረስቼው ከጨማመርኩት በኋላ ትዝ ብሎኝ ለምን እሺ አልቀርጸውም ብዬ ቀረጽኩት። ይሄንን አሳ እዚህ ላይ ጽሁፍ አለ። ይኸው ሰለሞን የሚባለው አሳ አውጥቼ ማለት ነው እቃ ላይ ያደረኩት። እቃ ላይ ካደረኩ በኋላ ነጭ ሽንኩርት፣ soya sauce፣ ያው እዚህ soya sauce አደረኩኝ፣ ስምስም አደረኩኝ። ፌጦን ስምስም ምንድን ነው በአማርኛ? ይቅርታ፣ ስምስም ምን ነበረ? ብቻ እኔ እንጃ። በቃ ንገሩኝ፣ comment አስቀምጡልኝ። ስምስም ምንድን ነው? ስምስም አደረግኩኝ። እሺ soya sauce፣ ነጭ ሽንኩርት አድርጌ ማር አንድ ማንኪያ አድርጌ አንድ ላይ ቀላቀልኩት። ነጭ ሽንኩርቱ፣ ስምስሙና soya sauce ኡን አድርጌ ከማር ጋራ ቀላቀልኩት። ከዛን በእቃ ላይ እንዲካረኩት በኋላ፣ ከደረደርኩት በኋላ ያው ከላይ እንደዚህ ቀምሚው ማለት ነው። ሶስም እንደዚህ አለው። በጣም የሚያምር አሳ ነው ማለት ነው። ሰለሞን የሚባለው አሳ በጣም ውድ ነው፣ አሪፍ ነው እና አሁን እንደዚህ አዘጋጅቼዋለሁ። ፍሪጅ አደርገውና በኋላ ጋዝ ውስጥ አስገባዋለሁ ማለት ነው። ሳስገባው እናያለን፣ ሲበስልም እናያለን። በጣም ምርጥ አሰራር ነው። ከጎኑ ደግሞ ሩዝ በአታክልት እሰራለሁ ማለት ነው። ተከታተሉኝ። Like፣ subscribe በማድረግ ደግሞ ተባበሩኝ ማለት ነው። ቤተሰብ ያልሆናችሁኝ ቤተሰብ አድርጉኝ። ሁሌም የምሰራው ነገር እንዲደርሳችሁ subscribe አድርጉ ማለት ነው። የደውሏን ምልክት ንኳት። ጊዜ ሰጥታችሁ ስለምትከታተሉኝ አመሰግናለሁ። ጠብቁኝ። ሰላም ውድ ተከታታዮቼ፣ ተመልሼ መጥቻለሁ ማለት ነው። አሁን ሩዝ በአታክልት ልሰራ፣ ሩዝ በአታክልት ልሰራ ያዘጋጀሁት ካሮት፣ ፈሶሊያ አለ፣ ሽንኩርት፣ ነጭ ሽንኩርት አዘጋጅቻለሁ፣ ቅጠል ጎመን አለኝ፣ ሩዝ ቀቅዬ አዘጋጅቻለሁ። ሩዙ መቀዝቀዝ አለበት። Soya sauce አለኝ፣ የሾርባ ቅጠል አለ፣ ምንድነው ፈብሪካ አለኝ እና ያዘጋጇቸው ይሄን ይመስላሉ ማለት ነው። አሁን ወደ አሰራሩ እንሄዳለን። ሩዝ በአታክልት እንዴት እንደ እሺ ውድ ተከታታዮቼ፣ እዚህ ጋር ባዶ እቃ ጥጃለሁኝ ማለት ነው። ትንሽ ዘይት አደርጋለሁኝ። ዘይት ቢበዛም ሩዝ ስለሆነ ችግር የለውም። ከዛን ቀጥዬ ማለት ነው ዘይት ካደረኩኝ በኋላ ይታያችኋል መሰለኝ፣ ለእኔ ግን አይታየኝም። ሽንኩርት እንጨምራለን። ሽንኩርቱ ትንሽ ጠበስ እስኪል እጠብቀዋለሁ። እሺ ውድ ተመልካቾቼ፣ ሽንኩርቱ እየተጠበሰ ነው ማለት ነው። አሁን ጠበስ ብሎልኝ ቡኒ ሆኗል። ከዛ ምን እጨምራለሁ? እዚህ ጋር ካሮቱንና ፈሶሊያውን እጨምራለሁ ማለት ነው። ትንሽ ጠበስ ይበልልኝ እከድነዋለሁ። ተመልሼ ደግሞ እመጣለሁ። እሺ ተከታታዮቼ ማለት ነው፣ እስቲ ፈሶሊያውና ሽንኩርቱ ካሮቱን እናየዋለን። Wow፣ በጣም ደስ የሚል color ሆኗል ማለት ነው። እዚህ ጋር ጥቅል ጎመን አለኝ ማለት ነው። ጥቅል ጎመኑን እጨምርበታለሁ። ከድነውና እተወዋለሁ ማለት ነው። ትንሽ ይብሰልልኝ፣ ከዛ ተመልሼ እመጣለሁ። እሺ እስቲ እንየው። ያው ጥቅል ጎመን ጊዜና ሰዓት አይፈጅም። ቆንጆ ሆኖልኛል ማለት ነው። በጣም የሚያምር color ሆኗል። እዚህ ላይ የሾርባ ቅጠል ጨምራለሁ ማለት ነው። ሳይበዛ ትንሽ። ቁንዶ በርበሬ ጨመር፣ ፈብሪካ፣ የማጂ መረቅ ጨምራለሁ።
Soya sauce፣ ከዛ እንቀላቅለዋለን። በጣም የሚያምር color የሚሆነው ማለት ነው። ትንሽ ጨው ጨምራለሁ። ጨው የሚበቃችሁትን ያክል ትጨምራላችሁ። ሩዙ ላይ ስለጨመርኩኝ እንዳይበዛ። አሁን ትንሽ ቆይቼ እናየውና ሩዙ እጨምራለሁ ማለት ነው። አሁን ሩዙን እጨምራለሁ ማለት ነው። Wow፣ በጣም ደስ የሚል color ነው የሆነው። በጣም ይታያችኋል። የሚያምር color ሆኖልኛል ማለት ነው። ሩዙን ቀቅዬ ፍሪጅ አድርጌዋለሁ። ሩዙን ቀቅለነው ፍሪጅ ነው ማድረግ ያለብን፣ በጣም አሪፍ እንዲሆን ማለት ነው። ደስ የሚል color ነው የሚሆነው ሩዙን መጀመሪያ ቀቅለን ስናስቀምጠው ማለት ነው። አሁን እቀላቅለዋለሁ። እሳቱን አጥፍቼዋለሁ ማለት ነው። ሩዙ ቀቅላችሁት ፍሪጅ አድርጉት። በጣም ምርጥ ነው የሚሆነው ፍሪጅ ውስጥ ሲቀመጥ ማለት ነው ተቀቅሎ። ይኸው እንግዲህ ሩዙ ምን የመሰለ የሚያምር ሩዝ ሆኗል ማለት ነው። Color ኡ ያው ሩዙን ጨምሬ ያለውኝ፣ ፈሶሊያ አለው፣ ሽንኩርት አለው፣ ነጭ ሽንኩርት አለው፣ ቅጠል ጎመን አለው ማለት ነው። በጣም ነው የሚያምረው። እዩት እንዴት እንደሚያምር፣ ትወዱታላችሁ። ቀለል ያለ አሰራር ነው። በዚህ ጎን ሰላጣ እናስቀምጣለን። የቅድሙን ደግሞ አሳውን፣ ሰለሞን አሳውን ደግሞ ከጎን አደርግና አሳያችኋለሁ ማለት ነው። እሱን ደግሞ በኋላ ጋዝ ውስጥ አስገባና ከዛን ሲወጣ አሳያችኋለሁ ማለት ነው። አሁን ሩዙን በዚህ በመሰለ መልኩ ሰርቼዋለሁ። በጣም ደስ የሚል፣ ሽታው ራሱ ደስ ሲል እዩት። Color ኡ ራሱ እንዴት እንደሚያምር፣ ነጭና የሆነ ቡኒ color ነው የሆነልኝ። በጣም ነው የወደድኩትና በጣም ያምራል። ከአሳ ጋራ የማቀርበው ይሄን ይመስላል ማለት ነው ለዛሬ። በኋላ ደግሞ ተመልሼ እመጣና ደግሞ አንድ ላይ አሳያችኋለሁ። ውድ ተከታታዮቼ እንዴት ናችሁ? የቅድሙን አሳ ማለት ነው ሰልሞን የሚባለውን አሳ ይኸው ከጋዝ አውጥቼ ወይ ከፍሩም አውጥቼው ከላይ ሎሚ አድርጌበታለሁኝ። እንዴት እንደሚያምር እዩት። በጣም ነው የሚያምረው color ኡ ራሱ። ከዚህ የበለጠ መብሰል የለበትም። ቡኒ ሆኖልኛል ማለት ነው። በጣም ነው የሚያምረው። ትወዱታላችሁ። Like፣ comment፣ አስተያየታችሁን ደግሞ አስቀምጡልኝ። Subscribe አድርጉ። በሌላ ደግሞ ተመልሼ እመጣለሁኝ ማለት ነው። መልካም ጊዜ። እንደምትወዱት እንግዲህ ተስፋ አደርጋለሁኝ ማለት ነው። ይህን ይመስላል። በጣም ነው የሚያምረው። በጣም ትወዱታላችሁ። እንዴት እንደሚያምር እዩት።